ሰላም ጤና ይስጥልን። ውድና የተወደዳችሁ ይህ የሹካና ማንኪያ የዘወትር ፕሮግራማችን ሲሆን ዛሬ እንግዲህ ወደ እናንተ ይዘን ብቅ ያልነው ውድና ድንቅየው ምንድን ነው? ልብ አንጠልጣይና አጓጊ የሆነው የሀረግ ተከታታይ ድራማ ክፍል 37 ተለቀቀ። እናም እንግዲህ ያፌት በጀግና ላይ ጀግና ተገኝቶበት እንግዲህ በአንዲት ባልመሰለች ነገር ተወግቶ ያን የሚያክል ሰውዬ እንግዲህ ያን የሚያክል ጀግና ይኸው በክራንች ነው ምናምን በሚባለው መሄድ ጀምሯል። እና ቢኒያምም እንግዲህ ናቱ አጋዥ ያገኘ ይመስላል። ሲ ደግሞ ያው ሁሉንም ነገር ደብቃ ብትይዝም ነገሮችን በሙሉ ያወቀች ትመስላለች። ሉሊት፣ አይ ሉሊት፣ አይ ሉሊት ሚስኪና፣ አይ ሉሊት፣ ሉሊት ወይ ከዛ የምሰራውን ሰውዬ ማንነቱን አታውቅ፣ ወይ ከዛ አልሆነች፣ ወይ ከቤተሰቡ አልሆነች፣ መሀል ሰፋሪ ሆና ሉሊት እጅግ በጣም ታሳዝናለች። ሉሊት ሚስኪኗ። እና እንዴት ነው ቤዝም እንግዲህ ገና መጣች ሲባል በሰፈሩ እንኳን ሳትታይ እንግዲህ የናቱን ጨረቃ የኔን ህይወት ለማመሰቃቀል ነው፣ ያዙኝ ልቀቁኝ እያለች ትገኛለች። እና ሉሊትም መቼም መግቢያ ቀዳዳ እሷ አታጣም፣ በግምት ግምት ይሳካላታል። ጽንሱም ቤዛ ከናቱ ሳይሆን ከያፌት እንደሆነ የነበረው እርግዝናውም እንግዲህ አውቃለች። ሚስጥር እሷ ያው እንደምንም ይዛለች፣ በጥቅም በሆዷ አትደራደርም አይደል? እና ይህን ይህን እየመሰለ በእንደዚህ ቀጥሏል። ልብ አንጠልጣይነቱንም አጓጊነቱንም እንደቀጠለ ይገኛል። ምንድን ነው እኔ ከዚህ የተማርኩበት ነገር ቢኖር ምንድን ነው፣ ተንኮል ምናልባት ጊዜው ሊዘገይ ይችላል እንጂ ምናልባት ቀኑ ሊራዘም ይችላል። ግን የእውነት እውነት መውጣቷ ስለማትቀር አንድ ቀን እውነት ትወጣለች እና መጥፎ የሚሰሩ ሰዎች ሁሌም እንደሸከኩ ሳያርፉ ልባቸው እንደተንጠለጠለ ከዛሬ ዛሬ ምን ይፈጠር ይሆን የሰላም እንቅልፍ ሳይተኙ በቃ እንዲሁ ነው የሚያሳልፉት። እውነታው ይኸው ነው በቃ። እነዚህ ንጹሆቹማ ያው ሀሳብ ጭንቀት ቢኖርባቸውም እከሌን መጥፎ እንሰራለን ወይም መጥፎ ሰርተናል ብለን ስለማያስቡ ለሽ ብለው የሰላም እንቅልፋቸውን እና አስመሳዮቹና ተንኮለኞች ደግሞ ቀኑን ሲመሳሰሉ ቢኖሩም ሌሊቱን ደግሞ እንቅልፍ እንኳን የሰላም እንቅልፍ እንኳን ተኝተው እንደማያድሩ ብዙ ነገር ነው የተማርንበት። እንግዲህ ሉሊትም ሁሌ ጥላዋን ሳታምን በስቀቀን ከዛሬ ያዘችኝ ከነገ ያዘችኝ እያለች እንዲሁ በስቀቀን ትኖራለች ማለት ነው። እንግዲህ ጺም የወንድሟን ጠላቶች በትክክል ያወቀች ይመስለኛል። አሁን ደግሞ የቢኒያም መኖር፣ የቢኒያም ወደ ናቱ ህይወት ውስጥ መምጣት እጅግ በጣም ትልቅ እንደሚያግዘው ወይም ደግሞ ትልቅ ጥቅም ያለው ይመስለኛል። እንግዲህ ከዚህ በኋላ የያፌት ነገር ቁልቁል እየሄደ አይመስላችሁም? እንደዛ ነው የሚመስለኝ።
ሰላም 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 ሰላም፣ ውድ የተከበራችሁ የተወደዳችሁ የዩቲዩብ ቻናል ባለቤቶች እና በፋፊ ላይ ደግሞ እኔ ተጨማሪ ሀሳብ ያለኝ ነገር ቢኖር ከዚህ ድራማ የወሰድነው የሚያስተምር ነገር ቁም ነገር የወሰድነው ማንኛችንም በቤተሰብ ውስጥ ሆነን መተማመን ማለት ራሳችንን ማመን እንጂ ሰዎችን ማመን እንደሌለብን፣ ማለት በቤት ውስጥ ያለ ክፋት ምን ያህል ጉዳት እንዳለው እና ደግሞ ፍቅር በፍቅር እንጂ ፍቅር በገንዘብም ሆነ በልህ እንደማይገኝ፣ ፍቅር ደስ የሚለው አብረው ተዋደው ሁለቱም ተስማምተው ሲሆን ነው እንጂ አንዱ ብቻ በልህ አንዱ ብቻ ይሄ ሰው የኔ ይሆናል በማለት ምን ያህል መንገድ እንደሚያስኬድ፣ ምን ያህል ከህይወታችን መስመር እንደሚያስወጣን፣ ክፋትን ምን ያህል አጉልቶ እንደሚያሳየን የተማርንበት ነው። እና እህትና ወንድም አብረው ሆነው አንድ ቤት ውስጥ በአንድ ጣሪያ እየኖሩ ምን ያህል አለም ማለት በቃ አብረው ቁጭ ብለው አለማውራታቸው፣ እሷ ለወንድሟ ብታስብ፣ ትክክለኛ አስተሳሰብ ቢኖራት፣ ወንድሟ ምን እንደሚፈልግ ብትረዳው ኖሮ ወንድሟ ይሄን ያህል ወጥመድ ውስጥ አይወድቅም ነበረ። እና አንዳንዴ ቆም ብለን የምናስተውላቸው ነገሮች እንዳሉ ተገንዝበንበታል። እና ክፋት ምንም ያህል ክፋት ቢሆን የቱንም ያህል ቢሄድ የሆነ ቀን መዋረዳችን እንደማይቀር፣ የሆነ ቀን መያዛችን እንደማይቀር፣ የሰው ልጅ ሕይወት ውስጥ መኖር ያለበት መልካምነትና ጥሩነት እንደሆነ ተረድተናል። እና በእናትና በልጅ መካከል ደግሞ እውነቱን ብትነግራትና ካለፈችው ከተጎዳችው አይበልጥባትም ብዬ አስባለሁ። እናትየው በዚህ ሰዓት ታስፈልጋት ነበረ፣ ማንነቷን መንገር ነበረባትኝ እና ይህን ያህል እኛ ተምረንበታል። እናንተስ ከዚህ ድራማ ምን እንደምትማሩ በኮሜንታችሁ፣ በላይካችሁ፣ በፍቅራችሁ።